ጤና ይስጥልኝ። የወቅታዊ አምድ መርሃ ግብራችን ተጀመረ። የዛሬው የወቅታዊ አምድ መርሃ ግብራችን ተመልካቾቻችን እንደምትመለከቱት ከስቱዲዮ ወጣ ብለን እንገኛለን። እንግዲህ የዛሬ የተገኘ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደር ልማት ድርጅት ነው። በቢሮ ውስጥ ነው እንግዲህ በስራ አስኪያጁ ቢሮ ውስጥ ነው የምንገኘው። እንግዳ አድርገንም የጋበዝናቸው መላከ መዊ ቀሲስ ሳሙኤል እሸቱ ናቸው። ዋና ስራ አስኪያጅ ናቸው የድርጅቱ። ቀሲስ በቅድሚያ ፈቃደኛ ስለሆኑ ለመርሃ ግብራችን ከልብ እናመሰግናለን።
እግዚአብሔር ይስጥልኝ።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወቅታዊ አምድ መርሃ ግብር ተከታታዮቻችን የወቅታዊ አምድ መርሃ ግብራችን እስከሚጠናቀቅ ድረስ ከቀሲስ ሳሙኤል እሸቱ ጋር የሚኖረን ቆይታ እንድትከታተሉ ከወዲሁ እንጋብዛለን። አብራችሁን ቆዩ። ቀሲስ ወደ ጥያቄ ልምጣ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤቶችና ሕንፃዎች አስተዳደር ልማት ድርጅት ሰፊ እንቅስቃሴዎችን በአሁኑ ሰዓት እያደረገ ነው የሚገኘውና እንዳው ከተቋቋመበት ዓላማ አንጻር አጠቃላይ እንቅስቃሴው ምን ይመስላል? እንዲሁም ደግሞ ምን ያህል ቤቶችን አከራይቶ ይገኛል?
እግዚአብሔር ይስጥልኝ። እንግዲህ የቤቶችና ሕንፃዎች ልማት ድርጅት በቤተ ክርስቲያኒቱ ካሉ ትልቁና ዋነኛው ድርጅቶች አንዱ ነው። እንደምታውቁት በደርግ ዘመን የተወረሱ የቤተ ክርስቲያኒቱን ቤቶች ከለውጡ በኋላ ተመልሰው ይሄ ድርጅት ተቋቁሞ እነዚህ የተመለሱ ቤቶችን እንዲመራ በቅዱስ ሲኖዶስ በታዘዘው መሰረት ድርጅቱ ተቋቁሞ ቤቶችን ያስተዳድራል፣ ይገነባል፣ ይቆጣጠራል፣ ያለማል ማለት ነው። በቤቶችና ሕንፃዎች ድርጅት ስር 19 ህንፃዎች አሉ፣ በድሬዳዋን ጨምሮ ማለት ነው። ከዚያ ውስጥ 253 ለመኖሪያ፣ 257 ለንግድ በህንፃዎች ውስጥ ይገኛሉ። ጭቃ ቤትና ቪላ የምንላቸውን በአንድ ወስደን ደግሞ 471 የመኖሪያ ቤቶች፣ ወደ 165 ለንግድ የሚሆኑ አሉ። እንዲሁም መጋዘን፣ ትልልቅ መጋዘኖች በልደታ አካባቢ 15 ትልልቅ መጋዘኖች አሉ። ልዩ ልዩ የምንላቸው ደግሞ ከህንፃዎች ጋር ተለጣፊ ሆነው በአንዳንድ ክፍት ቦታዎች የተሰሩ ጥቃቅን ሱቆች፣ ሼዶች እነዚህን 30 36 ያህል የሚሆኑ አሉ ማለት ነው። እና በጠቅላላው ግን ወደ 1078 ቤት ያህል በቀጥታ ክራይ የምንሰበስብባቸው ለቤተ ክርስቲያኒቱ ገቢ የሚያገቡ በአሁን ሰዓት እጃችን ላይ የሚገኙ የክራይ ቤቶች አሉ። በግንባታ ረገድ ሲታይ ደግሞ ሁሉ ጊዜ እንደምትከታተሉትም በአዲስ አበባ ከተማ ውስጥ 3 የግንባታ ህንፃዎች አሉን። አራተኛው በጠቅላይ ጽሕፈት ቤቱ ግቢ ውስጥ የሚገኘው የአዳራሽ ስራ ነው። ሶስቱ ህንፃዎች አንደኛው በ790 ካሬ ባሻ ወልዴ ችሎት ላይ ያለ ሲሆን ሁለተኛዎቹ ደግሞ በአሮጌ ቄራ ተብለው በሚጠሩት ቦታዎች በ480 እና በ1000 ካሬ ሜትር ላይ እየተሰሩ ያሉ ቦታዎች ናቸው። እዚህ አዲስ አበባ ውስጥ ካሉት ከነዚህ ሶስት የመኖሪያ ቤት ህንፃዎች ውስጥ ሁለቱ በቅርብ የሚጠናቀቁ እንደሚሆን ተስፋ እናደርጋለን። በተለይ በባሻ ወልዴ ችሎት ያለው ህዳር አካባቢ ሙሉ ተጠናቆ ስራውን ይጀምራል። በአሮጌ ቄራ ያሉት ህንፃዎች 480 ካሬ ሜትር ላይ ያረፈው 10 ፎቅ የሚይዘው ፎቅ ደግሞ አሁን በመጡት በብፁዕ ጠቅላይ ስራ አስኪያጁ አዲስ የአመራር ዘመን የአሰራር ለውጥ ተደርጎበት እንዲሁ የህንፃውን የመገንባት የ finishing ስራዎች በቤቱ እንዲጠናቀቅ በተሰጠው አቅጣጫ መሰረት ያን ሲኖዶስ በጀት ይዞ ወደ ስራ ሲገባ በ2 በ3 ወር ውስጥ ይሄኛውም ህንፃ እንደሚጠናቀቅ ተስፋ እናደርጋለን። የመጨረሻው ድሬዳዋ ያለን ህንፃ ነው። ባለ 4 ፎቅ የገበያ አዳራሽ ነው። እሱ ሙሉ በሙሉ ህንፃው ተጠናቆ ጨረታው ወጥቶ ቤቶች ተላልፈው ለአሸናፊዎች የሚቀረው የምርቃት ስነ ስርዓቱ ነው እንጂ ያ ሙሉ በሙሉ ተጠናቋል። ጠቅለል ባለ መልኩ የቤቶችና ህንፃዎች አደረጃጀትና ያለው ሀብት ይሄንን ይመስላል።
መልካም፣ እንግዲህ ቤቶቹ በአሁኑ ወቅት ላይ 1078 ቤቶች ተከራይተው ይገኛሉ እና በተለይ ለነማንና ለምን ዓላማ ነው የተከራዩት የሚለውን እስቲ ለተመልካቾቻችን እንዳው ግልጽ ያድርጉልን።
እንግዲህ የቤቶቹን የማከራየት ሂደት ያው አዲስ አበባ ከተማ ውስጥ ያሉት የመጣው ሂደቱ ከመንግስት ተረክቦት ከነበረ ጊዜ ዘመን ጀምሮ ነው። ቤተ ክርስቲያኒቱ ቤቶች ሲመለስላት ከነ ተከራዮቹ ነው አብሮ የተመለሰላት። በአብዛኛው 80% በላይ የሚሆኑ ቤቶች ነዋሪዎች ይዘዋቸው፣ ነዋሪዎች ከያዟቸው በኋላ የቤተ ክርስቲያኒቱ ተብለው ወደ መንግስት ሲመልሳቸው እነዚህንም ነዋሪዎች አቅፋ እንድትቀጥል ነው። ያው በቤቱ መመለስ ሂደት ላይ ስምምነቱ ተደርሶ almost 30 ዓመት ያህል ሲካሄድ የነበረው እና በዚህ ውስጥ የተለያየ ማህበረሰብ ይኖራል። የቤተክርስቲያኒቱ አባል የሆነ፣ የቤተክርስቲያኒቱ አባል ያልሆነ፣ የተለያየ የእምነትን መንገድ የሚከተሉ ሰዎች ይኖራሉ። ያው ቤተክርስቲያኒቱ እንደሚታወቀው የሁሉ እናት ስለሆነች ብሔርም ሃይማኖትም ሳትለይ ንብረቷን ከተረከበች በኋላ ከመኖሪያ ቤት አንጻር ነው።
ይህ ከመኖሪያ ቤት አንጻር፣ ከንግዱስ?
ልጨርስና ይህንን ከመኖሪያ ቤት አንጻር በዚህ መልክ ነው የሚደረገው። ንግድንም በሚመለከት በነገራችን ላይ የቤቶቹ አመላለሶች በ phase በ phase ናቸው። ለምሳሌ በአቶ መለስ ዜናዊ ዘመን የተመለሱ ቤቶች አሉ። ከዛ በኋላ ጠቅላይ ሚኒስቴሮችን ስም ነው እያነሳው የሚሄደው። በአቶ ኃይለማርያም ጊዜም የተመለሱ አሉ። በኋላ ደግሞ አሁን ያሉት ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ የመለሷቸው ደግሞ ቤቶች አሉ። ስለዚህ በ phase በ phase ሲመለሱ እንደየተመለሱበት ሁኔታ ተከራዮቹን ቤተክርስቲያን እየያዘች ነው የቀጠለችው ማለት ነው። የንግድ ቤቶቹንም በሚመለከት ልክ እንደዚሁ ነው። አዳዲስ ቤቶች በፍርድ ቤት ሲለቀቁ ወይም ደግሞ በዛ ንግድ ቤት ይሰራ የነበረው ሰው በልዩ ልዩ ምክንያት ሲለቅ የንግድ ሕጉ በሚፈቅደው መልኩ ከምታስተላልፈው ውጪ ተይዘው የመጡ የቤት ሂደቶች ከመንግስት ጀምሮ ይዘው የመጧቸው ናቸው ማለት ነው። እና ለምሳሌ ወደ ፒያሳ ብንሄድ ይሄ አትክልት ተራ አካባቢ ያሉ ቤቶች ብዙ ሙስሊሞች አሉ፣ ክርስቲያኖች አሉ፣ ደግሞ ለሌላ እምነት ተከታዮችም አሉ። እነዚህ መንግስት ያከራያቸው የነበሩ ሰዎች ናቸው። መንግስት ሲያከራያቸው ቤቱ ወደ ቤተ ክርስቲያኒቱ ሲመለስ ከነዚህ ሰዎች ጭምር ነው ቤተ ክርስቲያኒቱ የተረከበቻቸው ማለት ነው። ይህንን ነው የሚመስል ነው ለጨረታ።
እንደው ግን እርስዎ ከመጡ በኋላ አሰራሩን ማስተካከል አይቻሉም ወይ? ምክንያቱም አሁን በኃላፊነት ደረጃ ላይ ያሉት እርስዎ ነዎት።
ሲኖዶስ ነው በዚህ ቤት ውስጥ የሚያዘው፣ ጠቅላይ ቤተ ክህነት ነው የሚያዘው። ደንቦች፣ መመሪያዎች አሉ። የኪራይ ደንቦች አሉ፣ የኪራይ መመሪያዎች አሉ፣ የዋጋ ተመኖች አሉ። እነዚህ ሁሉ ተጠንተው የወጡ በዚህ መልክ ነው የሚሰሩት። እያንዳንዱ ነገር ማለት ዝም ብሎ በዘፈቀደ ማንም ሰው ቤቱ ላይ ማዘዝ አይችልም። ማንም ሰው ዝም ብሎ ይሄን ቤት ለከሌ ይሄን ቤት ለዛ ብሎ በተለይ በንግድ ቤቶች ላይ ምንም ነገር ማድረግ አይችልም። አንድ ንግድ ቤት ሲገኝ ጨረታ እንዲወጣ ይደረጋል። ተፎካካሪዎች ይፎካከራሉ፣ የጨረታ ሰነድ ይገዛሉ፣ CPO በባንክ ያስይዛሉ። ከዛም በኋላ ከቤተ ክህነትና ከዚህ የተዋቀረ የጨረታ ኮሚቴ አለ። የጨረታው ኮሚቴ የሚያዋቅረው ጠቅላይ ቤተ ክህነት ነው። በጠቅላይ ስራ አስኪያጁ የሚታዘዝ የጨረታ ኮሚቴ ነው። ያ የጨረታ ኮሚቴ ተዋቅሯል። በሕጉ በጨረታ ደንቡ መሰረት ያዋቅርና ያወዳድርና ያለፈውን ሰው ክራይ እንድንፈጽምለት ውል እንድንፈጽምለት ወደዚህ ያቀርባል ማለት ነው። እንዳልኩሽ እኔ ከመጣው ጊዜ ጀምሮ በንግድም ቤት በሚመለከት አንድ የንግድ ባንክ ይጠቀምበት የነበረው ባንኮ ዲሮማ ላይ የነበረ ህንፃ ባንኩ ለቀቀ፣ ጨረታ አወጣን። እንደ አጋጣሚ እግዚአብሔር ረድቶን ጥሩ ጥሩ በወር ወደ 480 ሺህ ብር የሚያህል ገቢ ነው ቤተክርስቲያኒቱ እንድታገኝ በወር የተደረገው። ከዛ ውጪ የንግድ ቤቶችን በዚህ መልክ አላስተላለፍም።
እንደው ቀሲስ ገቢውን ካነሱልኝ አይቀር እንግዲህ በተለይ አሁን የተከራዩት ላይ ተመጣጣኝ ገቢ እያገኘች ነው ወይ? ከኢኮኖሚው አንጻር የታለመለትን ዓላማ ግብ እየመታ ነው ወይ? ጥቅምን ከማግኘት አንጻር።
እውነት ነው። ቤተክርስቲያኒቱ እንግዲህ ዋናው ቤቶችና ህንፃዎች ልማት ድርጅትን ስታቋቁም ቤቶችን በማልማት ተገቢውን ገቢ ከቤቶች በመሰብሰብ ለያዘችው መንፈሳዊ ተልእኮ መደጎሚያ ወይም ደግሞ ተልእኮ ማስፈጸሚያ የሚሆን ገቢም ማመቻቸት ነው። እንደሚታወቀው አንዳንድ ቤቶች ከመንግስት በቀጥታ የመጡ ስለነበሩ እነዚህም ቤቶች ሁሉንም ማለት ይቻላል እነዚህም ቤቶች ዋጋቸውን በተለያየ ጊዜ እያጠኑ የማሻሻል ስራዎች ተሰርተዋል። እኔ እንኳን እዚህ ቤት መጥቼ ካየው ጊዜ ጀምሮ ከ2000 ዓመተ ምህረት ከ2001 ዓመተ ምህረት ጀምሮ የተለያዩ company ዎች፣ በኋላ ላይም Life Consult የተባለ በዚህ ላይ የሚያጠና ድርጅት አጥንቶ የዋጋ ማሻሻያ ተደርገዋል። የመጨረሻ የዋጋ ማሻሻያ የተደረገው በ2009 ዓመተ ምህረት ነው። Document ኦች እንደሚያሳዩ በካሬ ሜትር የክፍያ መጠኑ እንዲሻሻል ተደርጎ ማለት ነው። ከዛም በኋላ ደግሞ አሁን ባለው፣ አሁን እኔ ከመጣው በኋላ ባለው አመራርም በተለይ በድርጅቶች ላይ like ባንክ፣ ኢንሹራንስ፣ ቴሌ እነዚህን የሚመስሉ ድርጅቶች በ4 ኪሎ አካባቢ ስለሆኑ፣ አብዛኛው ቤቶቻችን ያሉት በ4 ኪሎና ፒያሳ ዋናው የገበያና ከፍተኛ ቢዝነስ የሚካሄድባቸው ስፍራዎች ስለሆኑ፣ እነዚህን ስፍራዎች ያማከለ የክራይ ዋጋ እነዚህ ድርጅቶች አይከፍሉም በሚል ጥናት አስጠንተን ከ3 ነጥብ ምናምን ሚሊዮን ብር በላይ ጭማሪ አድርገንባቸው ያው እነሱም በስምምነት agreement ፈጽመው እንዲሄዱ አድርገናል። በሁለተኛው phase ደግሞ አሁን ብፁዕ ጠቅላይ ስራ አስኪያጅ አቡነ አብርሃም ከመጡ በኋላ ተጨማሪ ጥናት እንዲጠና ተደርጎ አንዳንድ ድርጅቶች በከተማ ውስጥ ካለው ክፍያ ባነሰና በወረደ መልኩ እንደሚከፍሉ ያው እኛም ጥናት እያጠናን ነው ጠቅላይ ስራ አስኪያጁ የደረሱት። ይህንንም ነግረናቸው ቀጥሉበት ብለው already ጥናት ተጠንቶ አሁን ለብፁዕ ጠቅላይ ስራ አስኪያጁ ይቀርባል። ይህም የቤተ ክርስቲያኒቱ የጀመረችው መንፈሳዊ ሐዋርያዊ አገልግሎት፣ የአብነት ትምህርት ቤት ከማስፋፋት፣ ስብከተ ወንጌል ከማስፋፋት፣ እነዚህን ከማጠናከር አኳያ ገቢ ለመሰብሰብ በሚያስችል ደረጃ፣ ይህን ስንል ተከራዩ ላይ ዝም ብሎ በዘፈቀደ ለመጫን፣ ለማስጨነቅ፣ ከቤተ እምነት በወጣ መልኩ የንግድ ቤት ለማስመሰል ሳይሆን ተገቢውን ጥቅም እያገኙ ተገቢውን ክፍያ ግን እንዲከፍሉ ለማድረግ ጥናት already አልቋል። ሌላው ቀርቶ ለበጀትና ሂሳባችን እንኳን ለዋናው መስሪያ ቤት በታሳቢነት በጀቱን እንዲይዝ ሰጥተናል ማለት ነው እና ተገቢውን ክፍያ ለማግኘት ጥረት እያደረግን ነው።
ከዋጋ ተመን ጋር በተያያዘ መመሪያና ደንቡንም ቢያነሱልኝ ደስ ይለኛል። ከዛ በፊት ግን በተለይ መንግስት በትንሹ ከ10,000 ጀምሮ እስከ 100,000 ድረስ የሚያከራያቸው ቤቶች ላይ በቅርቡ የገንዘብ ጭማሪ አድርጓል። ቅድስት ቤተክርስቲያን ለሁሉም ተደራሽ እናት እንደመሆኗ መጠን ከዛ በዛ ይወዳደር ባይባል እንኳን በሚፈለገው ልክ የዋጋ ጭማሪ ስታደርግ አልተስተዋለም። በዚህ ደግሞ ከቤተክርስቲያኗ ይልቅ ግለሰቦች ተጠቃሚ እየሆኑ ነው የተገኙትና እንደው ለምንድን ነው ያልተጨመረው?
አንድ ቤት ከዚህ ጋር ተነስቶ እዚህ ድረስ በእንዲህ አይነት interval ውስጥ ሊደርስ ይችላል የሚል ጥናት አጥንቷል። ይሄም ቤት ለምሳሌ አንቺ አንድ ቤት ይዘሽ ብትለቂ ተጨማሪ ክፍያ አንቺን ሊያስከፍል ሲፈልግ Life Consult ያጠናውን ጥናት ይይዝና 6 ዓመት ሆኖታል ይህ ጥናት ከተጠና፣ ከ6 ዓመት በፊት ነው ሲተገበር የኖረው። በአመት እዚህ ጋር ሊደርስ፣ በአመት እዚህ ጋር ሊደርስ፣ በአመት እዚህ ጋር ሊደርስ ይችላል ብሎ ያጠናውን ጥናት ይይዝና ለሁለተኛው ሰው ሲገባ ሲያከራየው ያንን መሰረት አድርጎ በጥናቱ መሰረት ነው ክራዩን የሚፈጽመው።
ትክክል ነው።
ይሄ በቂ ነው ወይ ስንል ግን በቂ አይደለም። በቂ ስላልሆነም እያጠና ተጨማሪ ጥናት እየተጠና ነው ማለት።
ትክክል ነው ቀሲስ። በ2009 ዓ.ም ም የዋጋ ተመን ተደርጎ ጭማሪ ተደርጓል ብሎኛል እና የመጨረሻው ትንሹ ዋጋ ምን ያህል ነው ቤተክርስቲያን ከምታከራየው? ትልቁስ ዋጋ? ይህን ለተመልካቾች ግልጽ ያድርጉልን።
እንግዲህ በንግድ ቤት እና በመኖሪያ ቤት ብለን ብንለየው መልካም ነው። አብዛኞቹ የመኖሪያ ቤቶች በተለይ ይህን 4 ኪሎን ይዞ ወደ እንጦጦ ኪዳነ ምሕረት፣ ልደታ ቤተ ክርስቲያን ጀርባ ያሉ ጭቃ ቤቶች ናቸው። ከነዚህ ጭቃ ቤቶች ቀበሌ በጣም በትንሽ ብር ሲያከራያቸው የኖሩ 5 ብር 10 ብር የነበሩ ናቸው። አቅመ ደካሞች ናቸው። ምንም አቅም የሌላቸው ናቸው። ቤተ ክርስቲያን እንደምታውቂው ደካሞችን የመርዳት፣ የመሰብሰብ፣ ጓለማውታ ወይም ደግሞ ባልቴቲቱን የመንከባከብ የመጽሐፍ ቅዱስ ወይም ደግሞ የቤተ ክርስቲያን ትልቁ ተልእኮና መርህ ነው። ይሄም መሰረት ተደርጎ እነዚህ ድሆች ላይ ትልልቅ ጭማሪ ጥናቱም አላደረገም። አንዳንዶቹ ቤቶች ደግሞ ከጥናቱ በኋላ የተመለሱ አሉ። እነዚህ ጭቃ ቤቶች በተለይ 100 ምናምን ጭቃ ቤቶች ጥናቱ ተጠንቶ ጭማሪው ተደርጎ ካለቀ በኋላ የተመለሱ ቤቶች አሉ። እነዚህን ቀበሌ ያከራያቸው በነበረው ዋጋ ነው ቤተክርስቲያኒቱ ስታከራይ እስካሁን የጠበቀችው ማለት ነው። እነዚህን ጭቃ ቤቶች ግን አሁን ያው የጥናቱ አካል ሆነው እነሱም ጭማሪ አብዛኞቹ በድህነትና በችግር ውስጥ ያሉ ናቸው። ግን ቢሆንም መሀል ከተማ ነው የሚኖሩት፣ 4 ኪሎ ነው ያሉት። በተቻለ መጠን ግን ቤተክርስቲያኒቱ መልሳ እስክታለማው ድረስ የተወሰነ የክፍያ እንደው የወረደውን ክፍያ ከፍ ለማድረግ ጥናቶች እየተጠኑ ነው። በድርጅት ደረጃ ከፍ ያሉ እስከ 400,000 ብር የሚከፍሉ አሉ። ዋናው የያዙት የካሬ ሜትር የቦታ ወሰን ነው። ከፍ ያለ ቦታ የያዘ ሰው ሕጉ፣ ጥናቱ፣ የክራይ ደንቡ በሚፈቅደው መሰረት ተባዝቶ ከፍ ያለውን ክራይ ያገኛል። መናፈሻዎች በእንደዚህ አይነት ብር፣ ቤቶች በእንደዚህ አይነት ብር፣ ህንፃዎች በእንደዚህ አይነት ብር፣ ከአንደኛ እስከ ሶስተኛ፣ ከሶስተኛ እስከ 10ኛ እያለ በደንብ ጥናቱ ይዘረዝረዋል።
ምናልባት እንግዲህ ከቤቶችና ህንፃዎች አስተዳደር ልማት ድርጅት ጋር በተያያዘ እንግዲህ አሰራሮቹ ላይ ምን ያህል ግልጽ ናቸው የሚለውን እናንሳ። እንደው ግልጽ ናቸው ወይ? ይሄ አጠቃላይ አሰራሩ ለማህበረሰቡ ወይም ለተጠቃሚው ግልጽ ነው ወይ የሚለውን እናንሳ።
በእውነት ለመናገር ከድርጅቶች ጋር ተያይዞ፣ ድርጅትን ከማስተላለፍ ጋር ተያይዞ ሁሉ ነገር በግልጽና በግልጽ ነው የሚሰራው። ቅድም እንዳልኩሽ አንድ የድርጅት ቤት ተለቆ ለምሳሌ በፍርድ ቤት ሊለቀቅ ይችላል። ሁለት ሽርካዎች በመከራከር ምክንያት በፍርድ ቤት ቤቱን ሊለቁ ሁለቱና ቤቱ ለቤተ ክህነት ሊመለስ ይችላል። በመክሰር ወይም ደግሞ በልዩ ልዩ ምክንያት ወይም አገር ለቆ በመሄድ እነዚህ ቤቶች ሲገኙ በጨረታ ነው የሚያስተላልፈው። ከኔ በፊት የነበሩትንም የስራ ኃላፊዎችንም ማህደር እንደተመለከትኩት እንደመረመርኩት አንድም የንግድ ቤት በዘፈቀደ ተሰጥቶ አያውቅም፣ ተራ ሐሜት ካልሆነ በስተቀር በፍጹም እኔ እስከማውቀው ድረስ።
በፍጹም።
አንዳንድ rumor ኦች አሉ። ከኔ በፊት ለአንዳንድ ገዳም ተብሎ ተሰጡ የሚባሉ አሉ። እነዚህንም ዓላማቸውንም ስንመለከት በጊዜው ገዳሙ እንዲረዳ ተብሎ በበጎነት ታስቦ የተደረገ እንደሆነ ለመገንዘብ ችያለሁ። የንግድ ቤቶች ነው የምልሽ። እነዚህ የንግድ ቤቶች በኮንቴነር በምን የተሰሩ ቤቶች ናቸው። ህንፃ ላይ የተደረጉም አይደሉም። ንግድ ቤትን በሚመለከት በምንም አይነት መልኩ አንድ ሰው ከህግና ከደንቡ ውጭ ሲኖዶስ ካዘዘው ውጭ ምንም ነገር ማድረግ አይችልም። በጨረታ ነው የሚተላለፉት ማለት ነው። ወደ መኖሪያ ቤቶች ስንመጣ የቅዱስ ሲኖዶስ መተዳደሪያ ደንብ እንደሚደነግገው ቤቶች ሙሉ በሙሉ በጨረታ ይሰጡ ነው የሚለው፣ መኖሪያውም ሆነ ድርጅቱ ማለት ነው። በተለያየ ጊዜ ግን ይህንን የሚጥሱ አካሄዶች ይፈጠራሉ። ለምሳሌ በመመሪያ ከቤተ ክህነት የሚመራላቸው አሉ። ከፓትርያርኩ የሚመራላቸው አሉ። ከብፁዕ ጠቅላይ ስራ አስኪያጁ።
ከመንግስት?
ከመንግስት አልገጠመኝም። ትብብር ይጻፋል። ከመንግስት ትብብር ቢደረግላቸው ተብሎ የሚጻፍላቸው አሉ። እንደገና ደግሞ ብፁዕ ጠቅላይ ማን ነው ብፁዕ የዚህ ቤቶችና ህንፃዎች ሊቀ ጳጳስም አሉ፣ ከነሱ ይመራል። እኛ ጋር ደግሞ በግንባር ቀርበው ተቸግረናል እንዲህ ብለናል ብለው ከአጥቢያ ከምን ደግሞ አጽፈው የሚመጡ አሉ።
ቤት እንዲሰጣቸው።
እነዚህ ቤት እንዲሰጣቸው ማለት ነው። እንግዲህ እኔ ወደዚህ ስፍራ ስመጣ ቤቶች ይተላለፉ የነበሩት መኖሪያ ቤቶች ነው። በደንብ እየለየሽ ያይልኝ። መኖሪያ ቤቶች የሚተላለፉት በመልካም አስተዳደር ነው። ይሄ ማለት ምንድን ነው? አንድ ሰው ከቤተ ክህነት ይታዘዝለታል። ቤተ ክህነት ስንል ወይ ከፓትርያርኩ ወይ ከጠቅላይ ስራ አስኪያጁ ወይ ከምክትል ስራ አስኪያጁ፣ አለዛም ደግሞ ከቤቶችና ህንፃዎች ሊቀ ጳጳስ ይታይላቸው ተብሎ ሊመራ ይችላል። አለዛም በግንባር እዚህ ድርጅቱ ጋር ሊያቀርብ ይችላል። ያ የተመራው ወረቀት እዚህ management ኮሚቴ አለ። በነገራችን ላይ ቤቶችና ህንፃዎች ሁለት አስተዳደር ነው ያለው። አንደኛው እዚህ ቤት ውስጥ ያሉ ልዩ ልዩ የስራ ክፍሎች የሚሰባሰቡበት የአስተዳደር ጉባኤ አለ። ሁለተኛ ደግሞ ቤቶችና ህንፃዎችን technically የበለጠ technically እንዲመራ በቅዱስ ፓትርያርኩ በሲኖዶስ ተመርጦ የተዋቀረ ስራ አስፈጻሚ ቦርድ ይባላል። ሌላው ግን የ management ኮሚቴ እዚህ ያለን ማለት ነው። ስለዚህ ያ የ management ኮሚቴ ጉዳዩን ይመለከትና እንደየ ትዕዛዙ፣ እንደየ ችግራቸው፣ እንደየሚሰሩበት ሁኔታ
አሰራሩ ግን ይፈቅዳል? የእናንተ አሰራር ይሄንን ስለ ትእዛዝ ስለተሰጠ መንግስት ትብብር ስለጠየቀ ብቻ ቤት የመስጠቱ ጉዳይ?
መንግስት ይኸውልሽ፣ መንግስት እኔ በመጣሁበት ዘመን አንድ ወረቀት ጽፎ ለሰው ቤት ስጡ ብሎ በእኔ ዘመን አያውቅም።
ደግሜ ነው አሁንም የምነግርሽ፣ መንግስት አንድ ቤት
ከበላይ የቤተ ክርስቲያኗ አመራሮች ስለ ትዕዛዝ በመስጠት ብቻ ይሄ አሰራር ማለት የእናንተ የምትሰሩበት አሰራር ይፈቅዳል?
እንግዲህ ቤተ ክህነቱ የሚመራው በአባቶቻችን ነው፣ በጠቅላይ ስራ አስኪያጁ ነው። ይሄ ስራ አስኪያጅ ተጠሪነቱ ለጠቅላይ ስራ አስኪያጅ፣
ግን ህጉ መከበር አለበት አይደል?
የህጉም ተርጓሚ፣ የህጉም አውጪ፣ የህጉም ፈጻሚ ናቸው። ጉዳይ ወደዛ ለማሸሽ የማደርገው ጥረት አይደለም። ይሄ አባቶች በቅንነት የቤቶችን የመኖሪያ ቤቶችን ችግር አይተው የሰዎችን ችግር ተመልክተው እዩላቸው ብለው አመራር አንዳንዶቹ እንደውም ይሰጣቸው ብለው በቀጥታ የሚመራበታል። እኛ document ስላለን ጉዳዩን ወደ አባቶች ለመውሰድ አይደለም። ልክ ይሄ ስራ ሲሰራ ነው የከረመው። ለምሳሌ በቤተ ክህነት ውስጥ ከሚሰሩት መካከል 168 ሰዎች ከብፁዕ ወቅዱስ አቡነ ጳውሎስ እስካሁን ባለው ዘመን በመልካም አስተዳደር ቤት ተሰጥቷቸዋል። 168 የቤተ ክህነት ሰራተኛ ማለት ነው አሉ። አሁን አንድም ሰው የቤተ ክህነት ሰራተኛ የሆነ ሰው በጨረታ ቤት ወስዶ አያውቅም። በብፁዕ ቅዱስ አቡነ ዲዮስቆሮስ በብፁዕ አቡነ ዲዮስቆሮስ ጊዜ የተወሰኑ ቤቶች ጨረታ ወጥተው እንደነበር ሰምቻለሁ። እኔም እንደመጣው አንድ ቤት በጨረታ ለማስተላለፍ የመጀመሪያ ስራችንን አድርገናል። አሁን ደግሞ ብፁዕ አቡነ አብርሃም ከመጡ በኋላ ቤቶች በጨረታ ብቻ እንዲካሄድ ብለው በሰጡት መመሪያ መሰረት በጨረታ ጀምረን እንደውም አንድ ቤት በጨረታ አስተላልፈናል። የቤተ ክርስቲያኒቱን ሙሉ የቤተ ክህነቱን ሰራተኛ ታሪክ ግን ስንመረምር ከብፁዕ ቅዱስ አቡነ ጳውሎስ ጀምሮ እስካሁን ባለው አብዛኛው ቤት በመልካም አስተዳደር የተሰጠ ነው፣ የመኖሪያ ቤት ማለት ነው። ጊዜ
168 ሰዎች።
ይሄ ማለት እንግዲህ በ30 ምናምን ዓመት ውስጥ እስካሁን እኔ እስከመጣሁበት ድረስ ማለት ነው። በዚህ ውስጥ አሁን ለምሳሌ አንተ ከመጣህ ምን አይነት ቤቶች አስተላለፍክ ብለሽ እንደምትጠይቂኝ ተስፋ አደርጋለሁ።
አዎ፣ ወደዛ ልመጣ ነው።
እኔ ከመጣሁ በኋላ በቤተ ክህነት ውስጥ አንድም የውጭ ሰው የቤተ ክህነት ቤት አልወሰድም። አንድም ብዬ ነው የምነግርሽ። አብዛኛዎቹ ቤት የሰጠናቸው ቤት የለወጥንላቸው ግለሰቦች 99.9 የቤተ ክህነት ሰራተኞች ናቸው። ጥቂት የአጥቢያ ሰዎች አሉ፣ 4-5 በአጥቢያ ቤተ ክርስቲያን ሊቃውንት የሆኑ፣ ለምሳሌ ቦሌ ማርያም አካባቢ አንድ የቅኔ መምህር አሉ። ግቢ ገብርኤል አካባቢ አንድ የአካል ጉዳተኛ የሆኑ የድጓ መምህር አሉ። እነዚህን የመሳሰሉና ደግሞ በጴጥሮስ ጳውሎስ የሚኖሩ አንድ የብሉይ ኪዳን መምህርና በቁጥጥር ስራ የተሰማሩ ግለሰብ አሉ፣ ማለት መምህር አሉ፣ ሊቅ አሉ። ከነዚህ በስተቀር አብዛኛው የቤተ ክህነቱ ሰው ነው ቤት እንዲያገኝ ያደረግነው ማለት ነው።
ይሄ ነገር ግን በተለይ አብዛኛው የቤተ ክህነቱ ሰዎች ቤት እንዲያገኙ ከተደረገ ቤተ ክርስቲያኗ ለምእመናኖቿ ቆማለች ለማለት ያስችላል።
በህንፃዎቹም ላይ ያሉትን ቤቶች በጭቃ ቤቶችም ውስጥ ያሉትን ቤቶች ይዘው ያሉት ምዕመናን ናቸው። በ average ስናየው የቤተ ክህነቱ ሰራተኛ ያገኘው 20% አይሆኑም ካሉም ቤቶች ማለት ነው። ለምሳሌ 1000 ምናምን ቤቶች ቢኖሩ በቤተ ክህነት አገኘ ብለን የምንናገረው ሰው 100 ምናምን ሰው ነው። ይሄ 10% የማይሆን ሰው ማለት ነው። 168 ሰው ነው አገኘ ብለን የምንናገር። ሌላውን ግን ይዞት ያለ ምዕመኑ ነው ማለት ነው።
እዛው ቤተ ክህነቱ ውስጥ እየሰሩ የኮንዶሚኒየም ቤት እያላቸው ነገር ግን ከእናንተ ድርጅት ቤት የተሰጣቸው አሉ። የቤተ ክርስቲያኗ አገልጋይ ቤት እያለው በራሱ ከዚህ መከራየት መመሪያችሁ ላይ አይፈቅድም። ይህንስ እንዴት ይመለከቱታል? ተገቢ ነው ወይ? ለምንስ ይሄ ሆነ?
በእውነት ትክክል ነሽ። እንደው የቤተ ክህነት ሰራተኛ ላይ አጠነከርሽብን እንጂ እኛ እንኳን በስፋት እየሄድን ያለነው ቤት እያላቸው ቤት እያከራዩ የቤተ ክርስቲያኒቱን ቤት በቀን ላይ ክራይ ዋጋ የሚጠቀሙ ሰዎችን የለየን ግለሰቦችማ
ግለሰቦችም አሉ። በእርግጥ በዚህ ጋር አሁን የቤተ ክህነቱን ሰዎች እንውጣ ብለን ነው።
የቤተ ክህነቱ ሰዎች በአብዛኛው ብዙዎች አይደሉ። እኛ ከከተማው የቤቶች ልማት ድርጅት ዝርዝሮች ወስደናል። ማን ቤት አለው ማን ቤት የለውም፣ በተለይ ኮንዶሚኒየም ምናምን በሚመለከትና በደንብ አድርገን እየተጠና ነው። ዝርዝር ይዘናል። አንዳንዶች ከአያት ስም ጋር፣ አንዳንዶች ከሚስት ስም ጋር፣ ከእናት ስም ጋር በመያያዝ ማጣራት የሚፈልጉ ጉዳዮች አሉ። ይህን እያጣራን ነው ያለ። አብዛኛው ግን የቤተ ክህነት ሰው እንደምታውቂው ብዙ አገልግሎቱ እዚህ ጋር የተያያዘና በብዙ ኮሚቴ ውስጥም የተያያዘ ስለሆነ በተለይ የስራ ኃላፊዎቹ ምናልባት ያላቸው ቤት ሩቅ ቦታ ቢሆን እነዚህን ታሳቢ አድርገን እነሱ ላይ ብዙ ትኩረት አልሰጠንም። የቤተ ክህነት ሰራተኛው ላይ ትኩረት የሰጠነው ግን ጥቅም ለማግኘት ብለው የቤተ ክህነቱን ቤት ይዘው በሁለተኝነት የራሳቸውን ቤት እያከራዩ የሚኖሩትን የመተዳደሪያ ደንቡም ስለማይፈቅድ በሕጉ መሰረት እነዚህን እያስለቀቅን ነው።
ለምሳሌ ምን ያህል አስለቃችሁ? ግለሰቦችን ጨምሮ።
የቤት ውል ነው። የውሉ ቅጂ በአገሪቱ ውስጥ ካሉት የመንግስት ሕጎች ጋር የተገናዘበ፣ ከቤተ ክህነቱ ሕግና ደንብ ጋር የተገናዘበ፣ ለምሳሌ ከሕገ ቤተ ክርስቲያን፣ ከቃለ ዓዋዲው ወይም ቤተ ክርስቲያኒቱ ከምትከተለው አስተምሮ ጋር የተገናዘበ የክራይ ደንብ ነው። ረጅም ጊዜ የሰራ የክራይ ደንብ ነው። አልፎ አልፎ amend ይደረጋል ማለት ነው። ይሄ ወይም ይሻሻላል ማለት ነው። እና ምንድነው አንድ ሰው ሲከራይ ምን ማድረግ አለበት? ለምሳሌ የክራይ ተመንን የሚመለከት፣ ስለ ዋስትና፣ ስለ ቤቱ አጠቃቀም፣ ስለ ቤቱ አያያዝ፣ ስለ ቤቱ ጥገናና እድሳት፣ ስለ መቆጣጠር፣ ቤቱን ማን ይጠቀምበታል፣ ለምን አገልግሎት ይውላል ተብሎ ማለት ነው። ስለ አከራይ ዋስትና፣ ስለ ክራይ ዋስትና ማለቴ ነው። ውል ስለሚፈርስባቸው ምክንያቶች በተለይ አንቀጽ 10 ላይ ውል ለምን ይፈርሳል በሚለው ላይ ቅድም ያነሳ ነው። ቤት ኖሮት የቤተ ክህነቱን ቤት በቅናሽ ዋጋ እየተጠቀመ እሱ ግን ሌላ ክራይ አከራይቶ የሚጠቀም ከሆነ ይሄ በማስረጃ አሉን፣ ማስረጃዎች ይዘን ነው፣ ሱፐርቫይዘሮች አሉን፣ ተቆጣጣሪ ጥበቃዎች አሉን። ይሄንን በማስረጃ ሲያቀርቡልን ቤት ልቀቁ ብለን ሕጉ በሚፈቅደው መሰረት ማስጠንቀቂያ ነው የምንጽፈው።
ቀሲስ፣ ውል መሰረዙ ላይ ሌሎች ጥያቄዎችን ስላለኝ ወደዛ እንመለስበታለን። የተከበራችሁና የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የማህበረ ቅዱሳን ቴሌቪዥን የወቅታዊ አምድ መርሃ ግብራችን ነው። የዛሬው የወቅታዊ አምድ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደር እና ልማት ድርጅት ተገኝተን እንግዲህ ከድርጅቱ ዋና ስራ አስኪያጅ ጋር መልአከ መዊ ቀሲስ ሳሙኤል እሸቱ ጋር ቆይታ እያደረግን ነው የምንገኘው። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልካቾቻችን፣ ከመሸጋገሪያ በኋላ ተመልሰን ተገናኝተናል። ጥያቄዎቻችን እንደቀጠሉ ናቸው። እንግዲህ ከቀሲስ ጋር ያለንም ውይይት ሰፋ ያለ ነውና እንደቀጠሉ ይገኛሉ። ቀሲስ፣ ወደ ጥያቄ ላምራ። እንደው ከእናንተ አሰራር ልነሳና አንድ ሰው ቁልፍ ለሌላ ለሁለተኛና ለሶስተኛ ወገን አሳልፎ መሸጥ ወይም መስጠት ይችላል ወይ? የቤቱን የተከራየበትን። ብዙ ጊዜ ንግዶች ቤቶች ላይ እንደዚህ አይነት ነገሮች ይስተዋላሉ።
የንግድ ቤትን በሚመለከት goodwill ን ሕጉ ይፈቅዳል። አንድ ሰው ንግዱን ሊሸጥ ይችላል። የሀገሪቱ የንግድ ሕግ ይፈቅዳል። ቅዱስ ሲኖዶስ ባወጣው መመሪያ መሰረት የንግድን ድርጅቱን ሲሸጥ፣ ድርጅቱ ነው፣ ቤቱ የኛ ነው። ድርጅቱን ሲሸጥ ምን መክፈል እንዳለበት፣ ለምሳሌ ከ5,000 እስከዚህ ብር ሲሆን ይሄን ያህል ሺህ ብር ይከፍላል። በክራይ ዋጋው ላይ ደግሞ ይሄን ያህል percent ይጨመራል። ቅዱስ ሲኖዶስ ያጸደቀው መመሪያ አለ። ቤቱ አይሸጥም። የሚሸጠው ንግዱ ነው የሚሸጠው። ይሄ ደግሞ የሀገሪቱ የንግድ ሕግ ይፈቅዳል። ማንም ሰው መከልከል አይችልም። የሀገሪቱ የንግድ ሕግ free will የንግድን ሕግ ስለሚፈቅደው በ goodwill ማለት ነው፣ ይቅርታ፣ በ goodwill መሰረት ቤቶች ይተላለፋሉ። ግን ምንድነው ቤተ ክህነቱ ያደረገው ወይም ደግሞ ቅዱስ ሲኖዶስ ያወጣው? ለምሳሌ የንግድ ድርጅት ወይም ኃላፊነቱ የተወሰነ የግል ማህበር share company ተለውጦ የቤቱ ክራይ ወደ ሌላ ሲሆን ይሄን ያህል ሺህ ብር፣ ለምሳሌ አንድ ላንሳ። የንግድ ድርጅት ለምሳሌ ሲሸጥ ወይም የቁልፉን ሲሸጡ እዚህ ላይ በደንብ ቅዱስ ሲኖዶስ ያወጣቸው ደንቦች አሉ። ይሄን ያህል ብር ለስም ማዛወሪያ፣ ይሄን ያህል percent በክራዩ ላይ ጭማሪ አድርጎ በ goodwill መሰረት ያንም ማዛወር ይችላል ይላል። ይሄ እንግዲህ ይሄን በሚመለከት ቀጥሎ ደግሞ በ2009 ዓመተ ምህረት የስራ አስፈጻሚ ቦርድ ብፁዕ አቡነ ዲዮስቆሮስ በነበሩበት ዘመን ደግሞ ቅዱስ ሲኖዶስ ካወጣው ደንብ በላይ ከፍ አድርጎ ገንዘቡን ማለት ነው፣ ፊት 30 ሺህ 40 ሺህ ከሆነ አሁን 60 ሺህ 50 ሺህ አድርጎ የቁልፍ ሽያጭ ሲካሄድ በ goodwill መሰረት ተስማምተው በውልና ማስረጃ ንግዱን ሲሻሻጡ በዚህ መልክ ክፍያውና percentage ኡን በዚህ መልክ ከፍ ይበል ብሎ አጽድቆ
እንደው በምን percent፣ በምን ያህል percent? ምክንያቱም ቀሲስ ግለሰቦች ሲስማሙ እሺ ጥሩ።
ላንብብልሽ እንግዲህ። ለምሳሌ ምን ይላል? በቤቶችና ህንፃዎች አስተዳደር ልማት ድርጅት የመኖሪያና የንግድ ቤቶች ስም ማዛወሪያ ክፍያን ከመንግስት ቤቶች ኤጀንሲ ስም ማዛወሪያ ጋር ሲነጻጸር ብሎ ካነጻጸረ በኋላ ምን ይላል? የቤተ ክርስቲያኒቱን ጥቅም ለማስከበርና የገቢ አቅሟን ለማጠናከር በአጥኚ ኮሚቴ ተጠንቶ የቀረበውን ጥናታዊ ሙያዊ ጽሑፍን አስመልክቶ የቤቶችና የህንፃዎች ስራ አመራር ቦርድ ሰፊ ጊዜ ወስዶ መርምሮታል ካለ በኋላ ፊት የነበረውን አሁን ባለው እንዴት እንደተካው በዝርዝር አስቀምጦታል። መሰለህ ለምሳሌ ወርሃዊ የቤት ኪራይ 10,000 ብር እስከ 20,000 ብር ለሚደርስ ቤት ለስጦታ 50,000 ብር ስም ማዛወሪያ ማለት ነው። ለሽያጭ 60,000 ብር እና የወሩ ኪራይ ላይ 35% ጭማሪ ይደረግ ይላል። እንደዚህ እያለ ዘርዝሮ አምጥቶ ይሄ ስራ አስፈጻሚ ቦርድ የወሰነው ነው። ቅዱስ ሲኖዶስ ያጸደቀውን ስንመለከት ደግሞ ለምሳሌ ስጦታ ወይም ሽያጭ በውልና ማስረጃ መዝገብ ቤት ጽሕፈት ቤት ከተፈረመ ቀን ጀምሮ ይልና አንድ ቤት ለምሳሌ ወርሃዊ ኪራዩ 10,000 ብር ቢሆን፣ ከ10,000 እስከ 20,000 ብር ቢሆን ለሚደርስ ቤት 5,000 ብርና የወሩን ኪራይ 6% ጭማሪ ይላል ቅዱስ ሲኖዶስ። ወርሃዊ የቤት ኪራይ ከ20,000 እስከ 40,000 ብር ለሚደርስ ቤት 5,000 ብር ጭማሪና 8% የቤት ኪራዩን ጭማሪ ይላል።
ቅዱስ ሲኖዶስ የወሰነው።
የቅዱስ ሲኖዶስ ውሳኔ ማለት ነው። ቅድም ያልኩት ይህንን አሻሽሎ ስራ አስፈጻሚ ቦርዱ የወሰነው።
እናንተ ግን በየትኛው አካሄድ ነው የምትሄዱት?
ልቀጥል። ቀጠለና ደግሞ ይሄ የ goodwill ስራን ነጋዴው በአብዛኛው ከመጠቀም ይልቅ ምንድን ነው ማድረግ የፈለጉት? ቤቱን በውስጥ የማከራየት ስራ ያደርጉ ነበር። ይህንን ደግሞ ለማስቀረት እንደገና ስራ አስፈጻሚ ቦርድ በ2012 በ2012 ዓ.ም. ማለት ነው ማናቸውም ለሶስተኛ ወገን ያስተላለፉ ተከራዮች፣ የንግድ ቤቶችን ነው የምለው፣ ሶስተኛው ወገን በተከራየበት ዋጋ ውል ከቤቱ ጋር ሊፈጽም ይችላል የሚል ደንብ አወጣ። ለምሳሌ እኔ ከቤተ ክህነቱ 5,000 ብር ተከራይቼ ለአንቺ 10,000 ብር ባከራይ የተከራየው ሰውዬ በሶስተኛ ወገን ላይ በየጊዜው ቤት እየጨመረበት ስለሚያስጨንቀውና ቤቱን ማግኘት የሚገባውን ጥቅም እንዳያገኝ፣ በተለይ በ goodwill ቢያደርገው ኖሮ ቅድም ያልነውን ጥቅም ሊያገኝ የሚችልበትን ነገር ያገኝ ስለነበረ ይህንን ከቤተ ክህነቱም ጠብ ማን ነው ደብቆ ራሱ ብቻ ጥቅም እያገኘ ስለሄደ በ2012፣ በእርግጥ እኔ ያልመጣሁም በዛ ጊዜ፣ ስራ አስፈጻሚ ቦርድ ምን አደረገ? ቀጥታ ለሶስተኛው ወገን ከዚያ በተከራየበት መልኩ እንዲጸድቅለት ብሎ ወሰነ። አብዛኛው አሁን የምንሰራው በዛ መልክ ነው። ቤቶቹን በድብቅ ሲያከራዩ ይደረሳል። የእኛ ሱፐርቫይዘሮች እየዞሩ ይመለከታሉ። የንግድ ፍቃዶች ይፈትሻሉ። ለመንግስት የሚከፈሉ ነገሮችን ያያሉ። ይሄንን ካዩ በኋላ ለቤቱ ቀጥታ ሲያቀርቡ ያ በዚህ በመንደሩ ልም ሆነ በምንም የተዋዋለውን ውል ይህን ያህል እየተከፈለ ነው የሚለውን ያመጣል። የስም ማዛወሪያ ቅዱስ ሲኖዶስ ባዘዘው መሰረት እሱን እያስከፈለ ያ ግለሰብ ይጠቀምበት የነበረውን ጥቅም ወደ ቤተ ክህነቱ እንዲገባ ተደርጎ ቤተ ክህነቱ እንዲጠቀም ይደረጋል ማለት ነው። በዚህ መልክ ነው እየተደረገ።
እናንተ ስለዚህ የቅዱስ ሲኖዶስን ነው ተግባራዊ እያደረጋችሁ የምትገኙት?
ያ ሁለቱንም ነው አንድ ላይ ቦርድ፣ ስራ አስፈጻሚ ቦርዱ የወሰነው በ2012 የወሰነው አለ። አብዛኛው ሰው አሁን በ goodwill አይመጣም። ምክንያቱም ቤቱን አከራይቶ ከቤቱ እየበዘበዘ መጠቀም ነው የሚፈልገው፣ መልቀቅ አይፈልግም ቤቱ።
በአግባቡ ግን ትፈትሻላችሁ ይህን ጉዳይ?
አቅም በፈቀደ መጠን ይፈተሻል። ምክንያቱም ግልጽ ናቸው ቦታዎቻችን፣ የትኞቹ የንግድ ቤቶች ናቸው፣ እነማን ይዘዋቸዋል፣ እነማ ይውሉባቸዋል፣ እነማ አሳልፈው ሊሰጡ ይችላሉ የሚባሉትን ነገር ይከታተላሉ። በተለይ ረጅም ዘመን እዚህ ቤት የኖሩ ሱፐርቫይዘሮች ስላሉ ይከታተላሉ። አብዛኛው እኛም የመስክ ጉብኝት ስለምናደርግ ወደ ቤተ ክህነቱም ስንመጣ ስንመለስ እያየናቸው የምናልፋቸው ስለሆነ አሁን ያነሳሻቸው አይነት ቤቶች አይፈጠሩም ማለት አይደለም። ይኖራሉ። መረጃ ይደብቃሉ። ቅድም ባልሻቸው መንገዶች ላለመልቀቅ ያንን ቤት ወይም እዚህ ቤት የሆነ ነገር ሰጥቼ ይሄንን ላፈርስ እችላለሁ፣ ከሌ ያከራየኝ ሰውዬ እኔን አስወጥቶ ከነሱ ጋር ተባብሮ ቤቱን የራሱ ሊያደርግ ይችላል፣ አጋልጬ ብሰጥ ምናምን ብለው ሊሰጉ ይችሉ ይሆናል። ይሄ ታወቀ ነው። ግን በዚህ ላይ ደጋግመን የምንናገረው ነገር ቦርዱ ስራ አስፈጻሚ ቦርዱ በወሰነው መሰረት ተደብቀው የቤተ ክርስቲያኑን ቤት የሚያከራዩ ሰዎች በ goodwill ሽያጭ ማድረግ ንግዱን መሸጥ ሳይፈልጉ የትርፍ ትርፍ ትርፍ ለማግኘት ቅድም እንዳልሽው 800 ብር የተከራየች ያችን ኮንቴነር እንግዲህ 4 ካሬም 5 ካሬም አትሆንም። ያንን 25 ሺህ የሚያከራይ ከሆነ ይሄን የተከራዩ ሰዎች መርሃ ግብሩን የሚሰሙ ማስረጃቸውን ይዘው ሌላው ቀርቶ በባንክ በተደጋጋሚ ገንዘብ ለዚህ አካል አስተላልፈው እንኳን ከሆነ ያችን slip ይዘው ሲመጡ የቦርዱ ውሳኔ ያለ ቅድመ ሁኔታ ነው የሚለው። ያለ ቅድመ ሁኔታ ስለሚል ያን ይዘው ቢመጡ ውሉን ለነሱ ለመፈጸም ምንም የሚያግደን ነገር የለም ማለት ነው።
መልካም። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤቶች ህንፃዎችና አስተዳደር ልማት ድርጅት በተለይ ቀደም ሲል በጨረታ ነው ብዙ ነገር የሚከናወነው ብለውኛል እና ብዙዎች ደግሞ ቅሬታ በእኛም በስልክ የሚደርሱን አለና በስምምነት የሚፈጸሙ ይበዛሉ ከጨረታ ይልቅ የሚል በርካቶች ቅሬታ ያነሱባቸዋል። እዚህ ላይ ምን ሀሳብ አሉት? እንዳው ምናልባት ጉዳዩን ያውቁታል ወይ? ራሱ
የሚታየው 257 የንግድ ቤት ነው ያላት።
ያው ይሄ ቀላል የሚባል አይደለም አይደለም።
ወሬው ግን 250 ሺህ ወሬ ተደርጎ ነው የሚታየው በየቀኑ። እነዚህ 257 የንግድ ቤቶች ስንል ባንኮቹን፣ ኢንሹራንስ፣ መብራት ኃይልን፣ ቴሌን፣ ትልልቅ ተቋማት
ስለዚህ በስምምነት የሚሰራ የለም እያሉኝ ነው።
በስምምነት እኛ እስከምናውቀው ድረስ የለም። ቅድም እንዳልኩሽ በ goodwill ከመጡ ህጉ ይፈቅድላቸዋል። በውልና ማስረጃ ተስማምተው ማነው ተፈራርመው ሲመጡ የሀገሪቱ ህግ በሚፈቅደውና ቅዱስ ሲኖዶስ ባሰፈረው መሰረት ቤቶች ይተላለፋሉ። ውስጥ ለውስጥ ደግሞ ቅድም ጥቅም ለማግኘት ለሶስተኛ ወገን ተላልፎ የሚሰጡ ነገር ሲመጡ ደግሞ ህጉ በሚፈቅደው መሰረት ስራ አስፈጻሚ ቦርድ በደነገገው መሰረት ያንን የተከራዩበትን የክራይ ውል ካቀረቡልን በዚያው መልክ እነሱ እንዲከራዩ ይደረጋል ማለት ነው።
የንግድ ቤቶች እናንሳ። በተለይ አሁን አሁን ያው ቅድስት ቤተክርስቲያን በማትፈቅደው መልኩ የንግድ ቤቶች ለተለያዩ ዓላማዎች እየዋሉ ነው የሚገኙት። ወይም ደግሞ ያው ቤተክርስቲያን ትልቅ ክብር ያላት ተቋም ነች። ነገር ግን ክብሯን ዝቅ የሚያደርጉ አሰራሮች እየታዩ ነው በግለሰቦች የሚስተዋለው እና ይህን ያውቁታል። የንግድ ቤቶቹ ሲከራዩ ለምን ዓላማ እንደሚውሉ ያውቁታል ወይ?
እግዚአብሔር ይስጥልኝ። እንግዲህ ቅድም እንዳነሳ ነው እንደ አጋጣሚ ሆኖ የንግድ ቤቶች እኛ ከመጣን ወይም እኔ እዚህ ቦታ ላይ ከተቀመጥኩ በጨረታ ያስተላለፍነው አንድ ቤት ነው ብለን ተናግረናል። ከኔ በፊት በተለይ ዶክተር አብይ ጠቅላይ ሚኒስቴሩ የመለሷቸው ቤቶችንና ሌሎችንም አካቶ በርካታ የንግድ ቤቶች በተለያየ ዘርፎች ተከራይተዋል። ውሉ ላይ የሚቀመጠው ዘርፉ በደንብ ይቀመጣል። ድርጅት ከተባለ ድርጅት፣ መኖሪያ ከተባለ መኖሪያ፣ ድርጅት ከሆነ ምግብ ቤት፣ መጠጥ ቤት፣ ሬስቶራንት፣ ሱቅ፣ ሸቀጣሸቀጥ ወዘተ ተብለው ይለያሉ ማለት ነው።
ጥሩ። ለፔንሲዮኖች፣ ለመኝታ ቤቶች፣ ለጭፈራ ቤቶች እና ለመጠጥ ቤቶች አከራዩ የሚል ውል አላችሁ?
የለንም፣ ህጉም አይፈቅድም። እነዚህ ነገሮች እንዳሉ አንድ 3 4 ተመልክተናል።
ለምሳሌ 4 ኪሎን ማንሳት ይቻላል። እንግዲህ መንበረ ፓትርያርክ ቅርብ በሆነባቸው አካባቢዎች ላይ ጭፈራ ቤቶች ሌሊቱ ሙሉ ዳንኪራዎች አሉና ብዙ አባቶችም በዚህ ያው ማረፍ እንደማይችሉ ብዙ ቅሬታዎች አላቸው። ምክንያቱም ከነሱ ከመኖሪያ ቤታቸው ጋር የተሳሰረ ቤቶች ናቸው እነዚህ። በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመለሷቸው መንታዎቹ ህንፃዎች ላይ እና ይህንን ውል የመሰረዝ አቅም ደግሞ የእናንተ ነው። ውላችሁ ላይ ከሌለ ውሉን የመሰረዝ አቅም የላችሁም ወይ?
እንግዲህ በጣም ጥሩ ጥያቄ ነው ያነሳሽው። እነዚህ ቤቶች እኔ ከመምጣቴ ከ4 ዓመት በፊት ነው የተላለፉት ለዚህ ስራ ማለት ነው። ልክ ቆይ ልጨርስ።
ቢሆንም ውሉ የመሰረዝ አቅም የለዎትም?
በሀገሪቱ የንግድ ህግ መሰረት ቤቱን ሲያስተላልፉላቸው ለዚህ ዓላማ ባይሉም ለንግድ ብለው ለፔንሲዮን ብለው ወይም ደግሞ ለመጠጥ ቤት ብለው ተከራይተው ንግድ ጀምረውበታል። በጣም እናዝናለን ይሄ በመሆኑ። ምክንያቱም አንቺ ልጅ ልትሆኚ ትችያለሽ። እነዚህ አሁን የሚባሉ ቦታዎች ድሮ library ዎች ነበሩ፣ ጀርመን cultural ምናምን የሚባሉ እና የጸጥታ ስፍራዎች ነበሩ። ድሮ ተማሪ እያለን ሄደን እዛ library የምንጠቀምበት ማለት ነው። ቤቶቹ ሲመለሱ አንዳንዶቹ መንግስት ራሱ ሲያከራያቸው መጠጥ ቤት የነበሩ አሉ። ሌሎቹን ደግሞ እኛ ከተረከብናቸው በኋላ ለሬስቶራንት በሚል መልክ ተከራይተው ነገር ግን ልቅ ሆነው መልክ ቀይረው ንግዳቸውን የሚያካሂዱ አሉ። ዋናው ነጥብ እናንተ ምን አደረጋችሁ ነው። አሁን እነዛ ይሄን አረጉ ቢባል ወይም ከአንተ በፊት ይሄ ተደረገ ቢባል አንተ ከመጣ በኋላ ምን አደረክ ነው ዋናው ጥያቄ መሆን ያለበት ይመስለኛል። እኛ ከመጣን በኋላ ቤቶቹ ለይተናቸዋል። ቤቶቹን መለየት ብቻ ሳይሆን በግንባር ጠርተናቸዋል። መጥራት ብቻ ሳይሆን አናግረናቸው ቤተ ክርስቲያኒቱ ከምትፈቅደው ሕግና ደንብ ውጪ ነው እየሰራችሁ ያላችሁት። ጭፈራ ቤቶች፣ አሸሼ ገዳሚዎች፣ የመዳሪያ ቤቶች ያውም ለቅድስተ ማርያም 200 300 ሜትር ላይ፣ ለአባቶች ቤት 200 300 ሜትር ላይ ባለ ቦታ ላይ ጨርሶ ሊሆን የሚገባ አይደለም በሚል በተደጋጋሚ የዘርፍ ለውጥ እንዲያደርጉ ጉባኤያችን ቃለ ጉባኤ ይዞ ስም ለይቶ ይሄን ነገር አድርጓል።
ስለዚህ ለምን አልተሰረዘም?
ልጨርስ። ቀጥሎ ደግሞ ያደረግነው ነገር ምንድነው? የዘርፍ ለውጡን በቀጥታ እንዲለውጡ ደብዳቤ ጽፈን ሰጥተናል። ዘርፍ ለውጡ ብለን ዝርዝር እሰጥሻለሁ። አሁን ለንግድ ቤቱ ክብር ሲባል ስም መጥራት አስፈላጊ ስላልሆነ ነው። 6 በላይ የሆኑ የንግድ ቤቶች እንደውም እንዳጋጣሚ ሆኖ የዘርፍ ለውጥ ካላደረጋችሁ ቤቱን እንነጥቃለን። ህግ በነገራችን ላይ ጉዳዩ ፍርድ ቤት ነው የሚሄደው። ዝም ብለሽ ውል አትሰርዥም። ፍርድ ቤት ሲሄድ ሲያከራክር ቤተ ክርስቲያኒቱ ማግኘት የሚገባትን ጥቅም ሳታገኝ በክርክር ነው። በንግድ ክርክር ይኖራል፣ በወንጀል ክርክር ይኖራል፣ በብዙ ጉዳዮች ላይ ክርክር ይኖራል። ፍርድ ቤት ተኬዶ ማለት ነው። የመጀመሪያው ነገር እንደ ሃይማኖት ቤት ማስተማር ነው። አይጠቅምም ለእናንተ፣ በረከትም ለልጆቻችሁ አያመጣም። እኔ ፊት መች ነገራችሁን? በ millions የሚቆጠር ነው። አንዷ ምንድን ነው ያለችኝ? 30 40 ሚሊዮን ብር ነው invest ያደረግኩበት፣ ትልቅ ድርጅት ነው። ምን ማለታችሁ ነው እስከ ማለት ደርሷል። No አይሆንም፣ ለውጡ። ይሄንን ብለን ደግሞ ምንድነው ለፍርድ ቤት ምቹ እንዲሆንልን ነገ ውል ስናቋርጥ ማስጠንቀቂያ ሰጥተሃል ወይ፣ ምክር ሰጥተሃል ወይ ሲለን ፍርድ ቤቱ ምንም ሳንሰጥ ውል ማቋረጥ አንችልም። ይሄው በዚህ ጊዜ ይሄን ጽፌያለሁ፣ በዚህ ጊዜ ይሄን ማስጠንቀቂያ ሰጥቻለሁ። ቀጥሎ ምንድነው ውል terminate እናደርግና እናቋርጥና ጉዳዩን ለፍርድ ቤት እንሰጣለን ማለት። አሁን የመጨረሻ የውል ማቋረጥ ስራ ለማድረግ ዘርፍ ለውጡ የሚል ደብዳቤ ሰጥተናል። የመጨረሻ ሶስተኛ ደብዳቤ ማለት። ቀጥሎ ወዴት ይሄዳል? ውል እናቋርጥ። እኛ ውል ስናቋርጥ ዝም ብለው አያቋርጡልንም። ጉዳዩ ወደ ፍርድ ቤት ይወስዱታል። ክርክር ላይ እንገባለን። ክርክር ስንገባ ግን procedurally በደንብ የተጠና ምን ጽፈን በምን ጊዜ ምን ተወያይተን በምን ጊዜ ምን ደብዳቤ አድርገን ከነዚህ ሰዎች ጋር እንደተነጋገረን የሚያሳዩ document ኦች ፍርድ ቤት ይዘን መቅረብ መቻል አለብን። ይሄንን ሂደት ነው፣ በዘፈቀደ በስሜት የሚደረግ ነገር አይደለም እማዬ። እና ይሄንን እያደረግን ነው። ይሄን ስናደርግ ደግሞ የድርጅቱ አስተዳደር ጉባኤ ቃለ ጉባኤ ይዞበት ነው። ለቤተ ክህነት ለጠቅላይ ስራ አስኪያጅ አሳውቀናል። ምክንያቱም ወደዛ ደግሞ ተካሄዶ በሌላ ስሜት ድርጅታችንን ሊያፈርሱ ይሄን ሊያደርጉ ምናምን ቢባል ይሄ ነው እውነታው እወቁት ብለን አስቀድመን ሰጥተናል ማለት ነው። የሚገርምሽ እኛ ይሄን ደብዳቤ ጽፈን ሺሻ በማስጨስ የተዘጋ ድርጅት አለ። እኛ ይሄን ደብዳቤ ጽፈን ዘርፍ ለውጡ ቤተክርስቲያኒቱ ከምታስተምረው ከምትከተለው የሃይማኖት ትምህርት ውጪ የሆነ ድርጊት እየተደረገ ነው ብለን ደብዳቤ ጽፈን ማስጠንቀቂያ ሰጥተን ሴትዮዋ የለችም ነው ቱርክ ሀገር ሄዳለች ነው የሚባለው። ድርጅቱ ግን የአራዳ ክፍለ ከተማ ንግድ ቢሮ አሽጎታል። አሁን ቦታውን እናንተን መጥቀስ አስፈላጊ ስላልሆነ ነው። እና በዚህ መልክ ነው እነዚህም ቤቶች ነፃ እያወጣን ቤተክርስቲያኒቱ በምትከተለው ስርዓት ውስጥ የምናስገባው እንጂ በአንድ ቀን ደርሰን ውል አቋርጠን ጉዳዩን ለማለቂያ ለሌለው የፍርድ ቤት ክርክር አንዳርገውም ማለት ነው። እና procedure ኡን እየጠበቅን ነው የምንሄደው።
እንደው ግን አልዘገየም?
አልዘገየም። በእኛ እምነት አልዘገየም። በእኛ እምነት አልዘገየም። አንደኛ በማወቅም ሆነ ባለማወቅ እነዚህ ሰዎች ጥቅም ያመጣብናል፣ ያስገኝልናል ብለው ንብረታቸውን አውጥተዋል። እዛ ላይ ቀደም ብሎ ነበር ቤቱን በማስተላለፍ ሂደት ላይ የ supervision ስራም ለዚህ ዓላማም እንዳይሆን የማስተላለፉ ስራ ላይ ነበር ጥንቃቄ መደረግ የነበረበት። 4-5 ዓመት የሄደን ጉዳይ ነው አሁን እኛ ገመዱን ቆርጦ ለመጣል procedurally በአግባብ እየሄድን ያለ ነው። እንደምታውቂው ይህ ሀገር በብዙ connection የሚሰራ ሀገር ነው። በዘመድ ሊመጣብሽ ይችላል፣ በፖለቲካ ሊመጣብሽ ይችላል፣ በስም ማጥፋት ሊመጣብሽ ይችላል፣ በዘር ሊመጣብሽ ይችላል። ዝም ብለን አይደለም እንደነዚህ የሰፉ ነገሮችን ማስተካከል የምንችለው እና ግንዛቤ እንዲወሰድ ነው የምንፈልገው። እና ከመጣም በኋላ ግን ጉብኝት ነው ያደረግነው። እኛ ጉብኝት አድርገናል፣ ቤቶቹን ተመልክተናል። ስውር የሚያጠኑ እንኳን ኃይሎች በአስተዳደር ጉባኤያችን ይዘን እነዚህ ይሄን ቤት ያጥኑ ብለን አስጠንጠን በቂ ማስረጃ ይዘን ነው ውል ወደ ማቋረጡ ለመሄድ። ፎቶ የተነሱ አሉን። Night club ኦቹ ምን እንደሚመስሉ የተመለከቱ አሉ። ጭቅጭቆችን እዛ አካባቢ ያሉትን ሁካታዎች የቀረጹ አሉ። እነዚህን document ከያዝን በኋላ ነው ወደ ፍርድ ቤት ጉዳዩን ይዘን ይህን ስናደርግ አንቺ እንደምትጠይቂኝ ቀላል እንዳይመስልሽ። ይህን business lose የሚያደርጉ ሰዎች ምን ያህል ህይወታችን ላይ የሚያመጡት መከራ እንዳለ እናውቃለን። ለቤተ ክርስቲያን ብለን ነው የምንቀበለው። ይሄንንም በማረጋችን በጣም ጥሩ አረጋችሁ የሚለን አካል 10% አይኖርም። አይ ተሞዳምደው እንዲህ ስላልሆኑ ምናምን እንደሚሉን እናውቃለን። ዋጋ ከፋይ ግን እግዚአብሔር ስለሆነ ነው። ለመመጻደቅ አይደለም ምነግርሽ። አንዳንዱ ቤቶች በፖለቲከኞች የተያዘ ነው። አንዳንዱ ቤቶች በትልቅ ባለሀብት የተያዘ ነው። እነዚህን ተጋፍጠን ለማስቆም ሰፋ ያለ ትግል ይፈልጋል። እኔ interview እንደማረግ ቀላል አይደለም ልልሽ ብዬ።
ከውል መሰረዝ ጋር በተያያዘ እንምጣ። ያው ቀደም ሲል ውል ስንሰርዝ በህጋዊ መንገድ ነው ብለውኛል። ከነዚህም አሁን ካነሳውሎት ባለፈ አንዳንዴ ውል ሲሰረዙ ይታያል እና እንደው ውል ሲሰረዝ በምን አይነት አግባብ ነው፣ ምን መሰረት በማድረግ ነው ውል ሊሰረዙ የሚችሉት?
በእኛና በውል ተቀባዩ ወይም በተከራዩ መካከል ያለ ገዢ ህግ ነው። ይሄንን በተለይ በአንቀጽ 10 ላይ ያሉ ጉዳዮችን የሚተላለፍ ሰው በሙሉ በአንድም በሌላም ምክንያት ውሉ ይሰረዛል። እዚህ ላይ በርካታ ቁጥሮች ተቀምጠዋል። 14 የሚሆኑ ነጥቦች አሉ። ውል እንዲፈርስ የሚያስገድዱ ሁኔታዎች በስምምነት ውል ይፈርሳል።
ለአብነት ያህል ግን እያነሱልን ቢያልፉ ደስ ይለናል።
ጥሩ እሺ፣ ለአብነት ያህል ውል እንዲፈርስ ሁለቱ ወገኖች ሲስማሙ፣ አንደኛው የውል ዘመን ሲፈጸም፣ ለውል ዘመን ሲፈጸም ለምሳሌ አንድ ሰው አንድን ቤት ለአንድ ዓመት ነው ሁል ጊዜ ውል የሚወስደው። በዚህ የውል ጊዜ ውስጥ ሰውየው መልቀቅ ካለበት ለልማት ስራ ሲፈለግ እንዲሁም ለልዩ ልዩ ጉዳዮች ሲፈለግ ያ ቤት መልቀቅ እንደሚገባው ሲደረግ በሕጉ መሰረት እንዲለቅ ይደረጋል። ወይም ሰው ከአንድ ዓመት በላይ ውሉን ካላደሰና ዝም ብሎ ቁጭ ካለ ያ ቤት በዚያ ተከራይ ቤት እጅ ነው ተብሎ አይገመትም። ውል አልተዋለ፣ ውል አላደሰም ማለት። ስለዚህ ቤት ሁል ጊዜ ግንቦት ወር ጀምሮ እስከ ሐምሌ ወር ጀምሮ እስከ ሐምሌ ወር ድረስ የውል ማደሻ ጊዜ ያደርጋል። በዚህ ወቅት ያልመጡ ሰዎችና ውል ያላደሱ ሰዎች ውል አድሰዋል፣ ቤቱ የነሱ ነው ተብሎ እንዲቆጠር አያደርጋቸውም ማለት ነው። በየዓመቱ ተከራዩ በልዩ ልዩ አንቀጾች ላይ የተቀመጡትን በተለይ በአንቀጽ 3 እና አንቀጽ 2 ከክፍያ ጋር የተያያዙ ናቸው። እነዚህን ሳይፈጽም ሲቀር ውል ይቋረጣል። ፍርድ ቤት አሁን ለምሳሌ ከ10 ቤቶች በላይ ክፍያ ያልፈጸሙ የቤተ ክርስቲያኒቱን ገንዘብ ነው፣ ድርጅቶች ሁሉ ነጋዴዎች ሆነው አንዳንዶቹ አባቶች ጋር እንቀርባለን የሚሉ ፍርድ ቤት ወስደናቸው ፍትሐ ብሔር ስለሆነ የገንዘብ ክርክር ስለሆነ ገንዘባችንን ተቀብለን ቀጥሎ ደግሞ ቤታችንን እናስለቅቃለን። ለምሳሌ እንደ ትምህርት ሚኒስቴር ከ18 በላይ ቤቶች ይዞብናል። ውል አልፈጸመም ለ3 ዓመት ገንዘባችንን እንዲከፍል አድርገናል። ቀጥሎ ደግሞ ቤታችንን ልቀቅን እያልነው ነው ማለት ነው። ውል ስላልፈ ህጋዊ አይደለም ማለት ነው። አዲስ አበባ ዩኒቨርሲቲ ለረጅም ጊዜ ገንዘብ አልከፈለም፣ ውል አልተዋዋለም። የተወሰኑ ቤቶችን በፍርድ ቤት አሸንፈነው ተረክበናል። የቀረና ደግሞ አለ። እሱንም በዚህ መልክ እንሄዳለን እና እነዚህ ማናቸውም ተከራይ በከተማ ውስጥ ቤት ሲኖረው በቤቱ ልዩ ጥቅም እያገኘበት ከሆነ ይሄ ሲታወቅ ይህን ቤት እንዲለቅና ውል እንዲቋረጥ ይደረጋል። ለልማት ሲፈለጉ ተከራይ የተከራየውን ቤት ከአከራዩ እውቅና ውጭ ለሶስተኛ ወገን ሲሰጥ ውል ይቋረጣል። እነዚህን የመሳሰሉ 14 ነጥቦችን የያዘ ውል የሚፈርስበትን ግዴታ የሚያሳይ የውል አንቀጽ 10 በዚህ በውላችን የቤት ኪራይ ውል ላይ ተመዝግቦ ይገኛል ማለት ነው። እና እነዚህ ናቸው። ሌላ ደግሞ እንግዲህ እንደምታውቂው ምንም እንኳን ቤተክርስቲያን ማህበራዊ ብትሆንም የቤተ ክርስቲያኒቱን አስተምሮ የሚጻረሩ በስነ ምግባር ነው። ቅድም ያነሳ ነው። ትንቧ ማስጫሽ፣ ሐሺሽ ምንድነው፣ ሺሻ ማስጫሽ፣ ዘፈን ማዘፈን፣ መጠጥ ማስጠጣት ላይ ነው ያየ ነው። ከቤተ እምነቷ አስተምሮ ውጭ በሆኑም ደግሞ የተከራዩትን የመኖሪያ ቤትም ሆነ የንግድ ቤት ቤተክርስቲያኒቱን የሚቃወሙ አስተምሮ የሚከተሉ የሃይማኖት ድርጅቶች የሚጠቀሙበት ከሆነ እሱንም እናስለቅቃለን። አልገጠመንም። በመኖሪያ ቤት ደረጃ ግን በሩመር ደረጃ አለ፣ እየቀረበልን ነው። አጠናክረን አሁንም ወደ ፍርድ ቤት ስለሚሄድ ነው። ማንም ሰው መብቱን ለማስከበር ወደ ፍርድ ቤት ነው የሚሄደው። ወደ ፍርድ ቤት ለመሄድ በሚያስችሉ ማስረጃዎች እያደራጀን ቤት የማስለቀቁን ስራ በዚህም ላይ ለመሄድ እየተካሄደ በአንድ ሁለቱ ወደ ፍርድ ቤት ይሄዱ አሉ።
አጠቃላይ አሰራራችሁ ለተጠቃሚው ማህበረሰብ ግልጽና በጥራት እንዲሁም በታማኝነት በበቂ ሁኔታ ከማሳወቅ አንጻር በሚፈለገው ልክ አውቆም ደግሞ ከአገልግሎቱ ተጠቃሚ እንዲሆን እንደው ምን ተግዳሮት ገጥሞናል ብላችሁ ታምናላችሁ?
እንግዲህ ምንድነው፣ አንደኛ ህጎቹና ደንቦቹ በየጊዜው update የተደረጉ አለመሆናቸው በአፈጻጸም ላይ ችግር ፈጥረውናል። ቅድም እንዳልኩት አንዳንዶቹ ህጎች በ2000 ዓመተ ምህረት በቅዱስ ሲኖዶስ ጸድቀው፣ አንዳንዶቹ ደግሞ በስራ አስፈጻሚ ቦርድ ጸድቀው ግን በቅዱስ ሲኖዶስ ያልጸደቁ ይኖራሉ። ወደ ፍርድ ቤት ሲወስዱ የመጨረሻው አካል ሲኖዶስ ስለሆነ እኔ የምዳኘውና የምከራከረው ሲኖዶስ ባጸደቀው በ2000 ህግ ነው ብለው ቦርድ ባጸደቃቸው ህጎች አንዳኝም ብለው ፍርድ ቤት ውስጥ የሚሞግቱን ይኖራሉ። ስለዚህ እነዚህ ህጎች ሁል ጊዜ update እየተደረጉ፣ amend እየተደረጉ፣ እየተሻሻሉ፣ እየተስተካከሉ ዘመኑን በዋጁ ቁጥር በዋጀ ሁኔታ ቢዘጋጁ ለውጥ ሊመጣ ይችላል። ሁለተኛው የቤቶችና ህንፃዎች ድርጅት ራሱ መዋቅራዊ ሂደቱ የበለጠ መዘመንና መስተካከል አለበት። ምን አደረጋችሁ እንደው መፍረድ ብቻ ሳይሆን እንዳትይን፣ እኔ ከመጣው ሁለት ነገሮች ለመስራት ጥረት አድርገናል። አንደኛው እነዚህን ለመቅረፍ አንደኛው ከማህበረ ቅዱሳን ጋር በመተባበር እዚህ በእኛ የምህንድስና ዘርፍ ካሉት ወጣቶች ከእናንተ ማህበር ጋር በመተባበር የ database ስራ እንዲሰራ፣ እያንዳንዷ ቤት የታለች፣ ማን ይዟታል፣ ማን ተከራይቶታል።
እነዚህን ተግዳሮቶች ለመቅረፍ
ምክንያቱም አብዛኛዎቹ የቤተ ክህነት ቦታዎች ሳይመዘገቡ ቀርተው በግለሰቦች የተሸጡ እንዳሉ ባለፉት 10 15 ዓመታት መረጃዎች አሉ። እነዚህን ለመቅረፍ እንዲቻል ወደ database ወደ መረጃ ቋት ውስጥ እንዲገቡ ለማድረግ database ኡ ስራ ተሰርቶ ለስራ አስፈጻሚ ቦርድ ቀርቦ ይበል ተብሎ ተሻሽሎ ለ database የሚያስፈልጉ የቴሌኮሙኒኬሽን እና መሰል ግብዓቶችን በጀት እስኪለቀቅ እየጠበቅን ነው። እነዚህ ምንድን ነው የሚጠቅሙን? አንደኛ ከክፍያ ስርዓት ጋር ተያይዞ፣ ሁለተኛ ከውል ጊዜም ጋር ተያይዞ ቤቱን ማን ይጠቀምበታል፣ ማን ተላለፈ፣ ማን ወሰደው፣ ከይዞታም ጋር ተያይዞ ይህን ለማስተካከል የ database ስራ ተሰርቷል። እንዳልኩሽ ትግበራ ላይ ለመሄድ ይህንን መሰረታዊ ልማቱን የሚያስፈልጉትን ግዢዎች ለመፈጸም ያው ቤተ ክህነት ነው በጀት የሚፈቅደው። በነገራችን ላይ እዚህ ቤት ስራ አስኪያጁ ከ2,000 ብር በላይ ማንቀሳቀስ አይችልም። እኔ ማለት ነው የምችለው 2,000 ብር ነው። ሌላው በቼክ ነው የሚፈረመው። ቼኩ የሚፈርሙት የቅዱስ ሲኖዶስ ጸሐፊና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። እኛ ማንቀሳቀስ የምንችለው 2,000 ብር ብቻ ነው። ከዚህ የተነሳ ያው በጀት ጠይቀናል፣ እየጠበቅን ነው። ሁለተኛው ደግሞ መዋቅራዊ ለውጥ እንዲመጣ የመዋቅር ጥናት አስጠንተናል። ያው ቦርዱ ገምግሞታል፣ አይቶታል፣ በጣም ጥሩ እንደሆነ ተመልክቶታል። አስተዳደራዊ የድርጅቱን ስራ መዋቅሩ ምን መምሰል አለበት፣ ከላይ ወደ ታች፣ ጎንዮሽ ወዘተ እነዚህን የሚመሳሰሉ በጣም ጥሩ የሆነ company select ተደርጎ ኮሚቴ ተዋቅሮ ቦርዱ በሰጠው አቅጣጫ መሰረት አንድ company አሸንፎ ጥናቱን ጨርሶ document ኡን ጨርሶ አቅርቦ እንደ አጋጣሚ የነበሩ ጠቅላይ ስራ አስኪያጅ ያው ጊዜ term ኣቸው አልቆ ስለተነሳ ወደ ሲኖዶስ አልሄደም እና ይሄ ደንብ ደግሞ ቅዱስ ሲኖዶስ ጋር ቀርቦ ሲጸድቅ የበለጠ ግልጽ የሆነ አሰራር ይፈጠራል ብለን እምነት ስላለን ያንን አስጠንተን አቅርበናል ማለት ነው። ይሄን ሶስተኛውና ዋነኛው ደግሞ ከይዞታ ጋር ተያይዞ በመንግስት አካላት የሚደረገው ይዞታዎቻችንን የበለጠ እጃችን ላይ እንዳናስገባ የሚያስደርጉ ችግሮች ናቸው። እነዚህም በተለይ ሚዲያው ላይ እንደው በደንብ ማህበረሰቡም እንዲሰማ አብዛኛው አሁን በመስቀል አደባባይ በምን በምን ጉዳይ ላይ የመጯጯህ ነገሮችን እናያለን። ከዛ የበለጡ ሰፋፊ ቦታዎቻችን ያልተመለሱ አሉ። ለምሳሌ የአፍሪካ ህብረት አካባቢ ያለን ትልቅ ቦታ አለ። አዋሬ ጋ ስላሴ ቤተክርስቲያን ጀርባ ትልቅ መጋዘኖች አሉን። በቃ ንትርክ ነው። ገንዘብ ሚኒስቴር የኔ ነው ይላል፣ ከሌ ሰጥቶኝ ነው ይላል። እስከ ዛሬ 3 ቀን በፊት ድረስ መጻጻፎች ተደርገዋል። ትልቅ ይዞታ ነው። አፍሪካ ህብረት ፊት ለፊትም ያለው ቦታ ትልቅ ይዞታ ነው። ሁለት ቦታ ነው። እንደውም አንደኛውን ግለሰብ ጭምር አጥሮት ይዞታ። ቅድም እንዳልኩሽ እነዚህን ነገሮች ወደ ሚዲያ ስናመጣ በግል ህይወታችን ጭምር የሚመጡብን ችግሮች እንዳሉ እናምናል። ግን ስለማንፈራ ነው፣ የቤተክርስቲያን ልጆች ስለሆነ። ሶስተኛ አሜሪካ ግቢ ተብሎ የሚጠራው መርካቶ ያለው የየመን community ትምህርት ቤቱ ቀደም ሲል በዓታ ታካለ ንግስት በዓታ ለማርያም ገዳም ንብረት የነበረ ነው በንጉሱ ጊዜ። ይሄ community ከባዓታ ተከራይቶ የሰራበት የነበሩ document ኦች፣ ውሎች፣ የክፍያ ሰነዶች ሁሉ አሉ። እዛ ቦታ ስንደርስ የድንጋይ ናዳ ነው የሚወርድብን። ከቤተ ክህነት መጡ ሲባል ሁለት ሶስት ሄደናል እኛ፣ እኔ ራሴ በአካል ማለት እና ይሄ አልተመለሰም እስካሁን ማለት ነው። ሌሎችም እንደዚሁ የትክ ቦታዎች በርካታ ቦታዎች አሉ። እንደውም ከንቲባዋ ከቤተ ክህነቱ ጋር በነበራት ከሲኖዶሱ ጋር በነበራት ውይይት የቤቶችና ህንፃዊ ልማት ድርጅት እኔ ስራ አስኪያጅ ስለነበርኩ በጊዜው ይሄን ጽፈን ለመውቀስ አይደለም፣ በጊዜው ለነበሩት አመራሮች ግዴላችሁም ከመስቀል አደባባዩ ባልተናነሰ ሁኔታ እነዚህ 8፣ 9፣ 10 ቦታዎች ለቤተ ክርስቲያኒቱ ወሳኝ ናቸው፣ አንሱና ውይይት አድርጉ ብለን አቅርበናል። ግን የነበረው ግፊት እንግዲህ እዛ ላይ ትኩረት ስለነበረ ይሄ ነገር ሳይነሳ ቀርቷል። እኔያው የቤት አስመላሽ ኮሚቴ የሚባል ስለተዋቀረ አሁን በሱ ደግሞ የበለጠ ለመሄድ መንግስትም I hope እንደሚመልሳቸው ተስፋ አደርጋለሁ። ይሄንን እያደረግን ነው። ሌላ ከይዞታዎቻችን ካርታ ያለ መስጠት ለይዞታዎቻችን ለምሳሌ በ GIS ቤቱ አለ ቦታው ግን የእናንተ አይደለም የሚሉት ነገር አለ። እነዚህ ፈተና ሆነውብናል። አሁን ቦታዎቻችንን ለማልማት አንዳንድ ሰፋፊ ቦታዎች አሉን እዚህ በየመንደሩ የምታዩቸው፣ እነዛን ቤት ላጡ የቤት ችግር ላለባቸው እነሱም ገንብተው ሆነ እኛም ገንብተን የቤቱን problem solve ለማድረግ እንድንችል የግንባታ ፍቃድ በምንጠይቅ ጊዜ ቦታው የእናንተ አይደለም፣ በ GIS ላይ የሚያሳየው ቤቷን ብቻ ነው እንጂ ቦታው እናንተ። እነዚህን እንግዲህ አሁን እየሄድንባቸው እንዴት አይነት ነገር ነው ቤት ያለ አጥር ያለ ግቢ አይኖር ምን ማለት ነው ይሄ እያልን ያው ሂደት ይፈልጋል። እነዚህን ራሱ challenge ኦች ናቸው እዚህ ቤት ባለው ሂደት ላይ። ሌላው አራተኛው በጣም challenge የምንለው good image የለውም ቤቱ። በተለይ እንደምታውቂ ይሄን የአዲስ አበባ ሀገረ ስብከት ገጽታው የተበላሸ ነው። ከ corruption ጋር፣ ከአድሎ ጋር፣ ከትችት ጋር የተያያዘ ነው። እንደምታውቂው ቤቱ ትንሽ ነው፣ ፍላጎቱ ብዙ ነው። ለምሳሌ እኔ ከመጣው 1300 ሰው ነው በቃለ ጉባኤ ይዘን ቤት እንዲሰጠው የሚያነባውን የሚያለቅሰውን አይተን ለመስጠት በመልካም አስተዳደር list አውጥተን ይዘን የነበር። ቤቱ ያለው ጠቅላላው 1000 ምናምን ነው። ቤት እንዲሰጠን የሚጠይቀው ደግሞ ከሺህ ምናምን ሰው በላይ ነው። እና ይሄ አስቸጋሪ ያደርገዋል። መልካም ስም ቤቱ እንዳይኖረው ከሚያደርገው
የመኖሪያ ቤት ነው። አሁን 1300።
የመኖሪያ ቤታው የንግድማ ጨረታ ነው። እዛ ውስጥ የሚገባ የለም ሲጀምር። እና እነዚህ ፈተናዎቻችን ናቸው። እንግዲህ በሂደት ይስተካከላሉ ብለን እናምናለን። የመጨረሻው ያው ተናቦ ያለ መስራት፣ ደንቦች መመሪያዎችን ለማክበር ሲደረግ ደግሞ ያንን የሚያፈርሱ አንዳንድ አሰራሮች ከላይም ከታችን መፈጸማቸው መታየታቸው እነዚህ እንደ ክፍተት እንደ challenge የምናያቸው ናቸው። እግዚአብሔር ከረዳን እንግዲህ እነዚህን እየተቋቋም ቤተክርስቲያኒቱ ኢሜጇም እንዲስተካከል ወደሚፈለገውም ነገር እንድትመጣ ጥረት ለማድረግ እንሞክራለን።
ምናልባት እንግዲህ ወደ መጨረሻው ጥያቄ ልምጣና በተለይ በቀጣይ ተጠቃሚውን ባስደሰተ ቤተክርስቲያን ባስመሰገነ መልኩ ጠንካራ ስራዎችን ከመስራት አንጻር ወደፊት ምንድን ነው የሚታሰበው በእናንተ በኩል?
እኛ በነገራችን ላይ ማስደሰት የሚለው ራሱ ሰፊ ትርጉም ይፈልጋል።
አዎ፣ ባለው አቅም።
አዎ፣ ምንድን ነው ለምሳሌ ቤተ ክርስቲያኒቱን እንጥቀም ምንል ከሆነ ቤቶች በጨረታና በጨረታ ብቻ ነው መተላለፍ ያለባቸው። ያን ጊዜ አመራሩ አይታማም። ቤተ ክርስቲያኒቱ በውድድር ውስጥ ከፍተኛ ገንዘብ ታገኛለች። ይሄ በፋይናንስ ረገድ ቤተ ክርስቲያኒቱ ትጠቀማለች። ምንም ድርድር የሌለው ጉዳይ ነው። The other side ይህን ስናይ ደግሞ ቤተ ክርስቲያን ውስጥ totally ንግድ ውስጥ ገብታለች። እንዴት በንግድ በጨረታ ብቻ አድርጋ የንግድ ስራ ውስጥ ትሳተፋለች? በመልካም አስተዳደር ለችግረኞች ቤት እንዴት አትሰጥም ብለው የሚያነሱ ደግሞ አሉ። እንግዲህ እነዚህን ሁለቱን ቤተ ክህነቱ ወይም ቅዱስ ሲኖዶስ አይቶ ሚዛን መስጠት መቻል አለ።
ለዚህ ደግሞ ዋናው አሰራርን ግልጽ ማድረግ ነው አይደል?
አሰራርን ግልጽ ማድረግ ነው። አሰራሩ ግልጽ እንግዲህ ይኸው አሰራሩ totally ከትችት የሚድነው ቤቶች በጨረታ ሲተላለፉ ነው። በመልካም አስተዳደር ሲሆንስ ምን እናድርግ ለሚለው እኛ የምናቀርባቸው የምንወያያቸው ፕሮፖዛሎች አሉ። በእኛና በቤት ተቀባዩ መካከል የ monitoring ስራ የሚሰራ አንድ አካል ማቋቋም። ለምሳሌ ቋሚ ሲኖዶስ ልክ እኛ ለአንቺ ቤት ይገባል ብለን ስንሰጥ ከመስጠታችን በፊት ይጽደቅላት ብለን ወደ ቤተ ክህነት ብናቀርብ ቤተ ክህነቱ ከፈለገ በቋሚ ሲኖዶስ ማናት፣ ለምን ቤት ይሰጣታል? ቤት የላትም ወይ? የት ነው የምትኖረው? መንፈሳዊ አገልግሎቷ በማህበረሰብ አገልግሎት ውስጥ ያላት ድርሻ ምንድን ነው ብሎ ገምቶ ቤቱን ቢያጸድቅ፣ አለዛም reject ቢያደርግ ግልጽ ነው አደለ? ይሄ monitoring ስራ የሚሰራ መሀል ላይ አንድ አካል ቢኖር በመልካም አስተዳደር ለማሳለፍ ከተፈለገ በኋላ፣ አለዛ ግን በቃ መፍትሄውና መፍትሄው እፎይታውም ለእኛም ቤተክርስቲያኒቱም የገንዘብ ጥቅምም እንድታገኝ አሁን ቅዱስ ሲኖዶስ በወሰነውም አሁን የመጡትም ጠቅላይ ስራ አስኪያጅ ባዘዙት መሰረት ወይም ደግሞ ሕጉ በሚፈቅደው መሰረት በጨረታ መስጠት ነው። ግን ከዚህ ውስጥ እንዴት አድርገን ቤት የሚያስፈልጋቸውን በልዩ ልዩ መንፈሳዊ ማህበራዊ እንዲህ እናንተ በመሸጥ ብቻ ነው ወይ ቤት በማከራየት ብቻ ነው ወይ ገንዘብ የምትሰበስቡ? ደካሞች ውስጥ መች ነው ተመስገን ቤተክርስቲያን ብለው የሚኖሩት? ይህንን የሚያስተካክል መመሪያ ደንብ ሰፋ አድርጎ እኛም በአሰራር እንዳንነቅዝ፣ ቤት ፈላጊውም እንዳያማርር፣ ቤተ ክርስቲያንም የገንዘብ ጥቅም እንዳታጣ ሁሉንም ያማከለ የአሰራር ሂደት መፈጠር ይገባዋልና ይህንን እንግዲህ ብፁዕ አቡነ አብርሃም ያስተካክሉታል ብዬ አምናለሁ። እንዲሁም ብፁዕ አቡነ ሳሙኤል ማናቸውም አይነት ችግሮች ሲኖሩ ጥቆማዎች ከቤት ማስተላለፍ ጋር እግዚአብሔርም ሀገርም ሕግም ከማይፈቅደው ነገር ጋር የተያያዙ ጉዳዮች ሲኖሩ እኔን መጥተው ማናገር ክፍት ነው ቢሮዬ ምንጊዜም። እኔን መስማት ባልችልና ብዘጋ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም አሉ። የቤቶችና ሕንፃዎች ልማት ድርጅት የበላይ ሊቀ ጳጳስ ብፁዕ አቡነ ሳሙኤል አሉ። ለዚህ ልማት ኮሚሽን ግቢ ነው፣ ቤተ ክህነቱም ቅርብ ነው። ማናቸውም ሰው አለኝ የሚለውን መረጃ እየያዘ ሊሞግተን ቤቱ ክፍት እንደሆነ ነው የምናገረው።
ቀሲስ በተመልካቾቻችን ስም ከልብ እናመሰግናለን ለነበረን ቆይታ። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወቅታዊ አምድ መርሃ ግብር ተከታታዮቻችን እንግዲህ ከቀሲስ ጋር ሰፋ ያሉ ሀሳቦችን አንስተን ተወያይተናል። ለነበረን የአብሮነት ቆይታ በተመልካቾቻችን ስም ቀሲስን እያመሰገንን እናንተም ስለተከታተላችሁን ከልብ በማመስገን የዛሬው መርሃ ግብራችን በዚሁ ይጠናቀቃል ማለት ነው።
ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።